ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የነዚህ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ያለሁኝ እግዚአብሔር ይመስገን። ሰላማችሁ በክርስቶስ ብዝት ትርፍ ይበልልኝ። እኔ ጋር ሰላም እናንተም ጋር እንደሚኖር ተስፋ አደርጋለሁኝ። በዛሬ እንግዲህ እነዚህ አንዳንድ ጥያቄዎችን ጠይቃኛለች። እነሱን ጥያቄዎች ለመመለስ መጥቻለሁኝ ማለት ነው። ቪዲዮውን ከመጀመራችን በፊት like፣ share፣ subscribe በማድረግ አበረታቷት እላለሁኝ። አብረን እንጀምር። የመጀመሪያው ጥያቄ ስምሽን እና የትውልድ ሀገርሽ ማን ነው የሚል። ስሜ ገነት ነው። የትውልድ ሀገሬ ደግሞ ደብረ ታቦር ወደ ገጠሩ አካባቢ ነው ተወልጄ ያደጉት ማለት ነው። ሁለተኛ አስተዳደግሽ እንዴት ነው ነው የሚል። አስተዳደጌ እንደ ማንኛውም የገጠር ልጅ ተወልጄ ነው ያደግኩት። የተለየ ነገር የምለው የለኝም። እግዚአብሔር ይመስገን በዛም ደስተኛ ነኝ። ገነት ምን አይነት ልጅ ናት? ጸባያስ እንዴት ነው ለሚለው ስለ ራሴ ብዙ መናገር አልፈልግም፣ ግን ገነት እንደ ማንኛውም ሰው ነች። የሰው ደስታ ያስደስታታል። ተሎም ትከፋለች፣ ተሎም ትደሰታለች። ባጭሩ እንደዚህ ነኝ ማለት ነው። አራተኛ አግብተሻል? አዎ ካልሽ በትዳር ለመኖር ምን ማሟላት ያስፈልጋል? ብዙውን ጊዜ መፋታት ስለሚበዛ ለዚህ ሰፋ አድርገሽ ብታብራሪ ነው የሚል ማለት ነው። ለዚህ ምንም ማብራሪያ የለኝም፣ ምክንያቱም አላገባውም። ልጅ አለሽ? አዎ ካልሽ እናትነት እንዴት ይዞሻል ነው። ይህንም አልፈዋለሁ፣ የለኝም ማለት ነው። ስድስተኛ ስደት ከወጣሽ ስንት ዓመት ሆነሽ? ከስደትስ ምን ተማርሽ? ስደት ከወጣሁ ያው መስከረም ሲመጣ አምስተኛ ዓመቴን እይዛለሁኝ። ከስደት የተማርኩት አስተዋይነትን፣ ትዕግስትን፣ ጥንካሬን፣ ብዙ ነገርን ተምሬያለሁ። የስደት ጠቃሚነቱና ጉዳቱን ንገሪኝ። ጠቃሚነቱን በዝርዝር ጉዳቱንም በዝርዝር ነው የሚል። እንግዲህ ከስደት የተጠቀምኩት ነገር አንደኛ የወጣሁበት የራሴ የምለው ዓላማ ወይም ደግሞ እቅድ አለኝ። ያንን እቅዴን እያሳካሁኝ ነው፣ እግዚአብሔር ይመስገን። በዚህም ደስተኛ ነኝ። ራሴና ቤተሰቦችን እየለወጥኩኝ ነው። ጉዳቱ የምለው ነገር ግን የሀገርና የቤተሰብ ናፍቆት። በስደት የገጠመሽ የማትረሺው ገጠመኝ ምንድን ነው? አላቅም፣ ብዙ ሊያስቃችሁም ወይም ደግሞ ላያስቃችሁም ይችላል። በመጀመሪያ እንደመጣሁኝ መጀመሪያ የነበርኩበት ቤት ማለት ነው፣ አረበኛ አልችልም። ያው ከመጣሁ በሳምንቴ አካባቢ ነው ማለት ነው። እና በሳምንቴ ሆቴል ይዛኝ ትሄዳለች። አጋጣሚ ሆኖ ሌላ ሰራተኛ አለቻት ሀበሻ ማለት ነው። እና ህፃኖች ሁለት ህፃን ልጆች ነው ያሉ ቤት ውስጥ። በዛን ሰዓት ዋና አለና ከሆቴል ተመግበው እንደጨረሱ ሆቴል ሸሻ ብሎ ባህር አለ ማለት ነው። እዛ እኔ ልይዛቸው ትሄዳለች እና ሂጂ ጥሪያቸው ልንሄድ ነው ትለኛለች አረቧ ማለት ነው። በዛን ሰዓት ስወጣ ሁለት አቅጣጫ ነው ያለው በዚህና በዚህ ማለት ነው። እኔ ግን መሀል ላይ መንገዱ ጠፋብኝ ማለት ነው። በዛ ሰዓት ምንም ማድረግ ስለማልችል አረበኛ አላቅም፣ ሲቀጥል ደግሞ ቋንቋቸው አይገባኝም፣ ስልክ ደግሞ አልያዝኩም። ወደ ሆቴሉ ልመለስ የሚገርመው ማለት ነው ሆቴል ስመለስ ፎቅ ነው፣ በጣም ትልቅ ሆቴል ነው እና ስንተኛ ክፍል ምናምን እንደሆነ እረሳሁት እና ዝም ብዬ አንኳኳለሁኝ እና ማለት ነው መጣች፣ የሆነች አረብ መጣች እና ለካ ተሳስቼ ሌላ ነው ያንኳኳሁት እና ያኔ የጮኸችብኝን ጩኸት መቼም አልረሳውም። እና እዛ ላይ በሩ ላይ እንደቆምኩኝ ልጅቷ ልጆቹን ይዛ ከች ትላለች ማለት ነው። ከች ስትል ምን ሆነሽ ነው ስትለኝ፣ ወደኛ እየመጣሽ ጠፍቶብሽ ነው ስትለኝ፣ አይ ገና እየወረድኩኝ ነው ብዬ እንዳስቅብኝ ብዬ ያለፍኩትን መቼም አልረሳውም ማለት ነው። ይሄ ይሆንልኝ በሆነልኝ ብለሽ የተመኘሽው ነገር የሆነልሽ አለ? ይሄ ቢሆንልኝ ብዬ የተመኘሁት የቤተሰቦችን ደስታ የቤተሰቦችን ፍቅር ማየት ነው። ሁል ጊዜ እግዚአብሔር ይመስገን ይሄን ነስቶኝ አያውቅም። ሁሌም እንዲነሳኝም አልፈልግም። እግዚአብሔር አምላክ ይጠብቅልኝ ማለት ነው። አስረኛ ፍራቻ ምንድን ነው? ፍራቻን ለማራቅ ምን እናድርግ ነው የሚል ማለት ነው። ፍራቻ አንዳንዴ ተጠራጣሪ ከመሆን በእምነትሽም ሆነ በብዙ ነገር ተጠራጣሪ ስትሆኝ ፍራቻ ሊመጣብሽ ይችላል። ብዙ አይነት ፍራቻዎች አሉና እነዛን ፍራቻዎች ታርቂያቸዋለሽ ብዬ የማስበው እኔም በራሴ ስለነበረብኝ እዚህ ከመጣሁ አንዳንዴ እፈራ ነበረ ማለት ነው። ይህ ማለት ደግሞ በራስሽ ላይ የሆነ ጥርጣሬን ስታበዥ ነው ፍርሃት የሚመጣብሽ እና ፍርሃት የምታስለቅቂው ደግሞ በመጾም በመጸለይ እግዚአብሔርን በመጠየቅ ነው ብዬ ነው የማስበው ማለት ነው።
በራስ መተማመን ምንድን ነው? የሆነ ነገር አደርገዋለሁ፣ አሳካዋለሁ ብለሽ ማሰብ። እቅድ ምንድን ነው? እቅድ ደግሞ የራስሽ የሆነ ህልም፣ የምትኖሪለት ራዕይ። መቼም ህልም ከሌለሽ ነገን የሆነ ስራ ስትሰሪ እኮ የሆነን ነገር መድረሻ መነሻ ከሌለሽ መድረሻ የለሽም አይደለ? ስለዚህ የሆነ የምትሰሪው እቅድ፣ የምትኖሪለት አላማሽ ማለት ነው። ዩቲዩብ እንድትከፍቺ ምን አነሳሳሽ? ከከፈትሽስ ምን ተጠቀምሽ? ምንስ ተጎዳሽ? እሺ፣ አሪፍ ጥያቄ ነው። ዩቲዩብ የከፈትኩት ለአንድ አላማ ነው። እሱን የከፈትኩበት አላማ ደግሞ ብዙዎቻችን ወደ ገጠር ዓለም ላይ ስንል ብዙ ቴክኖሎጂ የለም። ግን እዚህ ከመጡ በኋላ ቢሆንም ያሰብኩት አንዳንድ ቤተክርስቲያኖች፣ ገዳማት፣ ቤተክርስቲያን እጅግ በጣም ፈዋሾች የሚባሉ አሉና ልክ ደግሞ የኔ ቢጤ ምስኪኖች እንደዚህ አይነት እንትን መረጃ የሌላቸው ሰዎች አሉና ታመው ሆስፒታል ሂደው እንኳን ሆስፒታል ሁሉ መፍትሄ የሌላቸው፣ ነገር ግን ከዛ ቤተክርስቲያን ወይም ከዛ ጸበል ቢሄዱ መዳን እየቻሉ ግን የማያውቁት ድብቅ ቦታዎች አሉና እንደነዚህ አይነት ነገሮችን አንደኛ ለሰዎች ለማስተዋወቅ እና እንዲሁም ደግሞ የፈራረሱ ቤተክርስቲያናት እደሳ የሚያስፈልጋቸው፣ የሰው ጥሪ የሚያስፈልጋቸው፣ ነገር ግን ሰው የሌላቸው ቤተክርስቲያናትን ለሰው ለማሳየት እና ለበረከቱ ተሳታፊ እንዲሆኑ ለማድረግ አስቤ ነው የከፈትኩት። ያው ካገዛችሁኝ ከረዳችሁኝ ይሳካልኛል ብዬ ተስፋ አደርጋለሁ። ከከፈትሽ ምን ተጠቀምሽ፣ ምንስ ተጎዳሽ ነው ሌላኛው ጥያቄ። ከከፈትኩት በራስ መተማመኔን እንዲጨምርልኝ አድርጎኛል። እግዚአብሔር ይመስገን። ያው ዝምተኛ ነበርኩ ብዬ አስባለሁኝ እና ከሰው ጋር እንድግባባ፣ ከሰው ጋር እንድጫወት፣ ቁም ነገርንም እንዲሸምት አድርጎኛል። እህቶችን፣ ወንድሞችን፣ እናቶችን እና አባቶችን ሰጥቶኛል። እግዚአብሔር ይመስገን ስለ ሁሉም ነገር። ምን ተጎዳሽ ለሚለው የጎዳኝ ነገር እስካሁን ይህን አድርጎብኛል የምለው ነገር የለኝም ማለት ነው። የማትደራደሪበት ነገር ምንድን ነው? የመጀመሪያው በእምነቴ በመስቀሌ አልደራደርም። ሲቀጥል ደግሞ በቤተሰቦችና በሀገሬ። ለወደፊት ምን ማድረግ አስበሻል? ምኞትሽስ ምንድን ነው ለሚለው እግዚአብሔር ይመስገን የማስበው የሆነ ነገር አለኝ፣ ግን አሁን ላይ ሳይሆን እግዚአብሔር አምላክ ሀገራችንን ሰላም አድርጎልን በስደት ያለነው በሰላም ገብተን ያው በሰፊው ሀገሬ ስገባ አጫውታችኋለሁ ብዬ ተስፋ አደርጋለሁ ማለት ነው። በራሴ ዩቲዩብ። ጓደኛ ላንቺ ምንድን ነው? ጓደኛ ማለት ለእኔ ሁሉ ነገሬ ነው። ችግሬንም፣ ሀዘኔንም፣ ደስታዬንም፣ በህይወቴ ያለውን ነገር ሁሉ ላካፍላት የምችላት ወይም ደግሞ እሷ የምታካፍለኝ ለእኔ ጓደኛ ናት ማለት ነው። ጓደኛ መያዝ ይጠቅማል ወይስ ይጎዳል? ማለቴ የሴት ጓደኛ ብላለች ማለት ነው። ጓደኛ መያዝ በእርግጥ አንዳንድ ሰዎች የሚጎዳቸው አሉ። እኔ ግን ይጠቅማል ነው የምል። ምክንያቱም አንዳንዴ ለአንቺ የሚሆንሽና የማይሆንሽን ወይም ደግሞ መሆን ያለብሽና መሆን የሌለብሽን ቦታ መርጠሽ ካወቅሽና ጊዜሽን በአግባቡ ከተጠቀምሽ ጓደኛ ይጠቅማል ብዬ አስባለሁ። ለእኔ ይጠቅመኛል። እና ለነበረን ጊዜ እጅግ በጣም ነው የማመሰግነው። ነጽዬ፣ የምወድሽ የማከብርሽ እህቴ፣ ሳይገባኝ እንዲገባኝ አድርገሽ እዚህ ቦታ ላይ መጥቼ ሀሳቤን እንድገልጽና እናንተ ጋር እንድጫወት ጥያቄዎችንም እንድመልስ ስለተጣራሽኝና ስለጋበዝሽኝ ምስጋናዬ ከልብ ነው። ሌላ ደግሞ ያው like፣ share፣ subscribe በማድረግ አበረታቷ ነጽዬን ማለት ነው። እጅግ በጣም ደስ ደስ የሚሉ ስራዎችን እና መነቃቃት ያለባቸው ስራዎችን የምሰራ like፣ share፣ subscribe በማድረግ አግዟት። ለነበረን ጊዜ እጅግ በጣም ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። Bye።